ክቡራን ሰልጣኞች፣ እንኳን ወደ ስልጠና ፕሮግራማችን በሰላም መጣችሁ። ዛሬም ከባለፈው የቀጠለ part 2 የሞባይል ጥገና ስልጠናችንን ጀምረናል። ዛሬ የምናየው የተለያዩ የሞባይል ጥገና ስራዎች ላይ የምንጠቀምባቸው መሳሪያዎች አሉ። እነሱ መሳሪያዎችን በሚመለከት እዚህ ጋር በጽሁፍ አሳያችኋለሁኝ። ነገር ግን normal እቃዎቹን የሚመለከት ከዚህ በፊት የሰራሁትኝ የተለያዩ material ኦችን በሚመለከት ቪዲዮ የሰራሁት ስላለ እሱን ገብታችሁ አሪፍ ሚዲያ ላይ ማግኘት ትችላላችሁ። ነገር ግን ለዛሬ በዚሁ ጥቅማቸውንና እያንዳንዱ መሳሪያዎችን የሚያስፈልጉን መሳሪያዎችን አብዛኛዎቹን አሳያችኋለሁኝ። ወደ መጀመሪያው ስንመጣ soldering iron ወይም ደግሞ የካውያ እንለዋለን በተለምዶ ለብየዳ የምንጠቀምበት soldering iron እንለዋለን። ይሄንን ይመስላል። እንግዲህ ይሄ መሳሪያ በተለያየ አይነት ይገኛል። አንደኛ ከራሱን ከ solder station ኑ ጋር ተያይዞ የሚመጣ አለ። በዚህ አይነት መልኩ የምናገኘው ከ solder station ጋር ተያይዞ ይመጣል፣ ወይም ደግሞ እንደዚህ ብቻውን ተነጥሎ የሚመጣ አለ። ዞሮ ዞሮ በየትኛውም አይነት መልኩ ይሁን በጣም አሪፍ የሆነ በደንብ መጋል የሚችልና ለጥገና ስራችን አሪፍ የሚሆነው ሌላ እኔ ጠቁማችኋለሁኝ። ሁለቱንም የ hot air machine ን እና solder iron የያዘ አንድ ላይ በጋራ የያዘ ዋጋው ምናልባት ከ3000 እስከ 3500 ድረስ ሊደርስ ይችላል። እሱን ብትገዙ ነው እኔ recommend ማደርጋችሁ። ወደ ሁለተኛው ስንመጣ jumper wire አለ። Jumper wire እንግዲህ የተለያዩ PCB ላይ ወይም ደግሞ printed circuit board ላይ የተለያዩ circuit ኦች አሉ። እንግዲህ print የተደረገ እነዚህ ቦርድ ላይ በተለያየ ምክንያት በመሰበር በመውደቅ ሊሆን ይችላል፣ በመፋቅ ሊሆን ይችላል፣ circuit ኡ ሊቋረጥ ይችላል፣ መስመሩ ሊቋረጥ ይችላል። ስለዚህ በሚቋረጥበት ጊዜ ላይ jumper wire የምንለው ይሄ የምትመለከቱት jumper wire እሱን ተጠቅመን የተቋረጠውን መስመር እንደገና የምናገናኝበት jumper wire ብለን እንጠራዋለን። ሌላኛው ያው ቅድም የነገርኳችሁ hot air blower የምንለው ማሽን አለ። ይሄ እንግዲህ ሁለቱንም ቅድም መጀመሪያ ላይ እንደነገርኳችሁ የ solder iron ኑን እና hot air ኡን በአንድ ላይ የያዘ ይሄን በምትመለከቱት አይነት መሳሪያ አለ ራሱን የቻለ፣ እሱን ብትገዙ የተሻለ ይሆናል። ነገር ግን ለየብቻ ተነጣጥሎ እንገዛለን ለምትሉ ደግሞ hot air blower እንግዲህ በሌላ ስሙ surface mount device እንለዋለን። ይሄ እንግዲህ ለምንድነው የሚጠቅመን? የተለያዩ ሞባይሎች በምንሰራበት ሰዓት ላይ የማጽዳት ስራ ልንሰራ እንችላለን። በ isopropyl ወይም ደግሞ በአልኮል ወይም ደግሞ thinner እንለዋለን። በሱ ካጸዳም በኋላ እዛ ውስጥ ልክ ፈሳሽ ስለሆነ ያንን ማድረቅ ስለሚያስፈልግ ለማድረቂያ እንጠቀምበታለን። ሌላው ጥቅሙ ደግሞ ምንድን ነው? የተለያዩ የሞባይል component ኦችን እንደ charger socket ኦች ሊሆኑ ይችላሉ፣ earphone፣ mic ወዘተ የመሳሰሉትን በዚሁ ማሽን ተጠቅመን ልንነቅላቸው እንችላለን። ከዛ መልሰንም የመበየድ ስራ እንሰራለን። ምናልባት ቀጣይ ያሳያችኋለሁኝ ምን አይነት component ኦች ሲያጋጥሙን ነው ይሄንን በ hot air ተጠቅመን ብየዳ የምንሰራው ወይም ደግሞ ከ PCB ላይ መንቀል እንዴት እንችላለን የሚለውን ቀጣይ ማሳያችሁ ይሆናል። ስለዚህ ዋናው እዚህ ጋር መያዝ ያለባችሁ hot air blower ውሃ የገባባቸው ስልኮች ድንገት ቢመጡ እነዛን ስልኮችን ለማድረቅ ከአጠብናቸው በኋላ በ thinner ካጠብናቸው በኋላ የምናጸዳበት የምናደርቅበት መሳሪያ ነው። ሌላኛው PCB stand የምንለው ወይም ደግሞ PCB holder የምንለው አለ። ይሄኛው ኢትዮጵያ ውስጥ እንግዲህ ላገኘው አልቻልኩኝም። ይሄንን መሳሪያ ብዙ ፈልጌ ያለሁኝ፣ እንደውም የተሻለ ይገኛል የሚባልበት ይርጋ ኃይሌም አዲስ አበባ ላይ ጠይቄ ያለሁኝ ማንም ሊያውቀው አልቻለም። ግን በጣም ወሳኝ የሆነ printed circuit board ኣችን ወይም ደግሞ ቦርዱን በቀላሉ በእነዚህ spring ጓ፣ ይቺ spring ጓ ትንቀሳቀሳለች። እያንቀሳቀስን እዚህ ጋር ነው የምናስረው፣ እዚህ ጋር እናስረዋለን። ለምንድን ነው ይሄ የሚያገለግለን? Printed circuit board ኣችን ወይም ደግሞ ቦርዱ መንቀሳቀስ የለበትም። የተለያየ ጥገና በምንሰራበት ሰዓት ላይ መንቀሳቀስ የለበትም። የሚንቀሳቀስ ከሆነ አጋጣሚ አንዱን component ከሌላኛው component ላይ ልናገናኘው እንችላለን፣ ወይም ደግሞ shock ልንፈጥር እንችላለን። በዚህ ምክንያት ደግሞ ቦርዱን እስከ መቃጠል ልናደርሰው እንችላለን። ስለዚህ ጥንቃቄ መደረግ ስላለበት እያንዳንዱን ስራዎችን ሞባይል ላይ ስንሰራ ደግሞ ከማንኛውም ስራ በተለየ ጥንቃቄ የሚፈልግ ስራ ስለሆነ PCB stand በጣም ወሳኝ መሳሪያ ነው። ነገር ግን ብዙ ጊዜ አናገኘውም። ይሄንን ከቻላችሁ ግን እዚህ ጋር በምታዩት መልኩ modify ማሰራት ትችላላችሁ። ይሄንን picture ከወሰዳችሁ በኋላ ማንኛውም ቦታ ላይ ብታሳዩቸው ሊሰሩላችሁ ይችላሉ። በጣም ወሳኝ እቃ ነው። ሌላኛው solder wire የምንለው በተለምዶ lead እያልን የምንጠራው ነው። ይሄ እንግዲህ የተለያዩ የሞባይል component ኦች በሚቃጠሉበት ጊዜ፣ መቀየር በሚኖርበት ጊዜ ወይም ደግሞ በሚነቀልበት ሰዓት ላይ ይሄንን ተጠቅመን ነው የምንበይደው።
ሌላኛው thinner ነው። Thinner እንግዲህ ለምን ያገለግላል? ለማጽጃ ነው። የተለያዩ እንግዲህ ብዙ ጊዜ አንዳንድ ሞባይሎች በመቆሸሽ ምክንያት ብቻ ምንም አይነት ሌላ ችግር ሳይኖርባቸው በቆሻሻ ምክንያት ብቻ ያለመስራት ሁኔታዎች ያጋጥሟቸዋል። ይህንን እንግዲህ thinner በመጠቀም በምናጸዳበት ሰዓት ላይ የመስተካከል ሁኔታ ይኖራቸዋል። ሌላው ደግሞ ስናጸዳ የተለያዩ component ኦችን መልሰን ለመበየድ ወይም ደግሞ ጥገና ለማድረግ ደግሞ ንጹህ የሆነ ቦርድ እንዲኖረን ስለሚያስችለን ይሄም በጣም ወሳኝ ነው። ውሃ የገባባቸው ስልኮችን ቢኖሩ በዚህ ነው የምናጸዳው። ሌላኛው jumper wire ን ቅድም ገልጬላችኋለሁኝ። ሌላው blade cutter የምንለው ነው። ይሄ ደግሞ የተለያዩ ስራዎችን በምንሰራበት ሰዓት ላይ በተለይ ቅድም ያሳየኋችሁ jumper wire ኡን ከሰራን በኋላ በዚህ እንቆርጠዋለን። በጣም በቀጭኑ ሊቆርጥልን ስለሚችል ማለት ነው። በዚህ እንጠቀማለን። ይሄም አንዱ ከሞባይል ጥገና አስፈላጊ የሆኑ ቁሳቁሶች ውስጥ አንዱ ነው ማለት ነው። Point cutter ም እንደዛው፣ point cutter ም የተለያዩ wire ኦችን ቅድም እንደነገርኳችሁ jumper wire ኦችን እንጠቀማለን። እሱን በቀላሉ ጫፏን ለመቁረጥ የሚያስችለን መሳሪያ ስለሆነ እሱንም ያስፈልገናል። ሙሉ stand ኡን ወይም ደግሞ ሙሉ ከሞባይል ጥገና ወይም ደግሞ screw ዎች ጋራ አንድ ላይ ስለሚሸጥ እዛ ላይ ታገኙታላችሁ። ይሄንን እና magnifying glass ኡን ጨምራችሁ አንድ ላይ ታገኙታላችሁ። እንዲሁ ግን ጥቅሙን ለማሳየት ስለፈለኩኝ ነው። Nose cutter ይሄም ያስፈልጋል። ሌላው screwdriver ኦች። Screwdriver ኦች እንግዲህ እንደ ሞባይላችን አይነት ባለ 6 ጎን ያላቸው የተለያዩ ሞባይሎች ሊመጡ ይችላሉ። ባለ 5 ጎን፣ ባለ 4 ጎን፣ መደመር የመሰለችዋ እና እንደዚሁም ደግሞ ጠፍጣፋ screw ዎች ወይም ደግሞ በሌላ አገላለጽ ካቻቢቴ እና ካቻቢቴ የምንላቸውን እነሱን እንጠቀማለን። እነዚህም የተለያዩ ራሳቸውን የቻሉ ሙሉ set ኡ ስለሚሸጥ እሱን በቀላሉ ገበያ ላይ ታገኙታላችሁ። እነዚህ የሚያስፈልጉት ምንድን ነው? ትክክለኛ የሆነ መፍቻ ለትክክለኛ ሞባይል መጠቀም ይኖርብናል። አለዛ ጥርሱን damage እናደርገውና ሞባይሉ ላይፈታልን ይችላል። ወይም ደግሞ የማይፈታ ከሆነ ደግሞ ሰብረን ልናወጣው የምንችለው እንደዚ አይነት ነገሮችን መጠንቀቅ ስላለብን ትክክለኛ የሆነ ጥርስ ያላቸውን screw ዎች መጠቀም ይኖርብናል። ሌላኛው tweezers ናቸው። እነዚህ tweezers ኦች እንግዲህ የተለያዩ ጥገናዎች በምንሰራበት ሰዓት ላይ የመበየጃ ማሽኑም ሆነ hot air ኡን በምንጠቀምበት ጊዜ ራሱን የቻለ ሙቀት አለው። Damage ሊያደርግ ይችላል፣ ሊያቃጥለን ይችላል። እነዚህ ነገሮችን ወይም ደግሞ በጣታችን ቀጥታ ልናነሳው አንችልም። PCB ው ላይ ያሉ የተለያዩ ጥቃቅን component ኦችን በእጃችን መያዝ ማንችላቸው አሉ። ስለዚህ እነዚህን ነገሮች tweezers ኦችን ወይም ደግሞ መቆንጠጫዎችን ተጠቅመን ነው የምናነሳቸው። ወደ ሁለት አይነት መቆንጠጫዎች አሉ። እነሱን ያው ቪዲዮ ላይ በባለፈው የለቀኩት ላይ ማየት ትችላላችሁ። እነዚህም ሌላኛዎቹ ወሳኝ መሳሪያዎች ናቸው። ሌላው ብሩሽ ነው። ብሩሾች እንግዲህ የተለያዩ አይነት ብሩሾች ይኖራሉ። እነዚህ ብሩሾች PCB ውን ወይም ደግሞ ቦርዳችንን ለማጽጃ የምንጠቀምባቸው ናቸው ማለት ነው። ሌላው multimeter ነው። እንግዲህ multimeter የሞባይል ጥገና ስራ ላይ በዋናነት በጣም አስፈላጊ ከሚባሉት ዋነኛው multimeter ነው። ይህንን multimeter አጠቃቀም ወደፊት ራሱን የቻለ ለብቻው የራሱ የሆነ ፕሮግራም የማቀርብላችሁ ይሆናል። በቪዲዮ የታገዘ የተለያዩ component ኦችንም check እያደረግን ይሰራል አይሰራም የሚለው እንዴት አድርገን እናውቃለን የሚለውን በቀጣይ የማሳያችሁ ይሆናል። ግን multimeter ዋናው PCB ላይ ያሉትን መስመሮችን ተከትለን ይሰራሉ አይሰሩም የሚለውን check የምናደርግበት ዋና መሳሪያ ነው። የተለያዩ component ኦችንም እንደዚሁ የምናውቀው መስራት አለመስራታቸውን፣ ቦርዱ ይሰራል አይሰራም የሚለውን፣ የሞባይሉም ራሱ ችግሮች ምን ችግር እንዳጋጠመው ራሱ የምናውቅበት ይሄ multimeter ነው። ወደፊት ራሱን የቻለ ቪዲዮ ሰርቼ የማዘጋጅላችሁ ይሆናል። ሌላው battery booster ነው። Battery booster እንግዲህ ባትሪዎች በተለያየ ምክንያት በተለይ አገልግሎት የማይሰጥ ከሆነ የሆነ ስልክ ለብዙ ጊዜ ከተቀመጠ dead ይሆናል፣ ባትሪው ይሞታል። ይህንን ባትሪ እንግዲህ የግድ ማስነሳት ያስፈልጋል። ይህንን ባትሪ boost ለማድረግ ወይም ደግሞ ለማስነሳት battery booster የምንለው መሳሪያ ያስፈልገናል። ይሄንን ግን እንደዚሁ ሌላም አለ፣ በ DC ራሱን የቻለ በ DC ማስነሳት እንችላለን። ራሳችንም በቤታችን ውስጥ በሚገኙ በቀላሉ በተለይ multi charger ያላችሁ በሱ እንዴት አድርገን እንደምንሰራ አሳያችኋለሁኝ። Modify ሰርተን ራሳችን ይሄንን battery booster መስራት እንችላለን። ከምትገዙ ይልቅ ራሳችሁ modify አድርጋችሁ መስራት ስለሚችሉ ማለት ነው። ይሄ እንግዲህ የሞቱ ባትሪዎችን ለማስነሳት የምንጠቀምበት መሳሪያ ነው ማለት ነው። ሌላው ultrasonic cleaner ነው። Ultrasonic cleaner እንግዲህ PCB ወይም ደግሞ ቦርድ በተለያዩ ምክንያቶች ሊቆሽሽ ይችላል፣ ውሃ ሊገባበት ይችላል። እነዚህ ነገሮች እንግዲህ በአብዛኛው በእጃችን ወይም ደግሞ በ cleaner በብሩሽ ተጠቅመን ላይጸዳልን ይችላል። ይሄንን እንግዲህ የምናጸዳበት መሳሪያ ነው። Ultrasonic የምንለው ሶኬት አለው እንደምትመለከቱት። እዚህ ውስጥ እንከተውና ሶኬቱን አንስተን ለሰዓታት ወይም ደግሞ ለአንድ ቀን ልንዘፈዝፈው እንችላለን። በዛ መሰረት ከውስጡ የነበረው ultrasonic cleaner ኡ ያጸዳልናል ማለት ነው። እንግዲህ ይሄ መሳሪያ በቀላሉ ያው የትኛውን ቦታ ላይ ታገኙታላችሁ። ነገር ግን ይሄንን የምንጠቀመው ብዙ ጊዜ ለምንድን ነው የምትሉኝ ከሆነ አብዛኛውን ጊዜ ደረቅ paste እንጠቀማለን። ደረቅ paste ጎጂ ነው ለቦርዳችን ይመስለናል፣ ስንሰራበት በቀላሉ ሊያያይዝልን ይችላል። ነገር ግን ደረቅ paste በጣም ጎጂ የሆነ ነው። ያንን paste በምንጠቀምበት ሰዓት ላይ ራሱ የሚቀልጥና ውሃ ፈሳሽነት ስላለው ቀጥታ ሄዶ PCB ያችን ላይ ሌሎች component ኦችንም ሊያቃጥልብን ይችላል። ስለዚህ እንደዚህ አይነት ነገሮችን ማስለቀቅ የምንችለው በዚህ ነው። አንዳንድ ጊዜ ደግሞ አንዳንድ ሞባይል ጠጋኞች አይመከርም፣ በአሚር የሚያያይዙበት ሁኔታ አለ። አሚር አይመከርም ለቦርድ የተለያዩ component ኦችን ለማያያዝ አሚር መጠቀም የለብንም። ምንም አይነት ንክኪ መኖር የለበትም ከሞባይል ጋር። ነገር ግን በአሚር የተነካ ወይም ደግሞ የተጎዳ ስልክ ቢኖረን ያንን ማጽዳት የምንችለው በቤንዚን ነው። ቤንዚን ደግሞ በሱ አጽድተን ከዛ በኋላ በ ultrasonic cleaner ን በመጠቀም ልናጸዳው እንችላለን። ይሄንን ያው ልታውቁት የሚገባ ነው ማለት ነው። ሌላው BGA kit የምንለው አለ። ይሄ BGA kit reball ለመስራት IC ዎችን፣ የተለያዩ IC ዎችን በተለይ ball type የሆኑ IC ዎችን reball ለመስራት የሚያገለግል ነው። ምናልባት በሀገራችን ውስጥ ብዙ ጊዜ አይታችሁ ከሆነ ሞባይል dead ሆኗል ብለን ብዙ ጊዜ እንጥለዋለን። ወይም ደግሞ የመጨረሻ step የምንሄደው ምንድነው ቦርድ መቀየር አለበት የሚለው ላይ ነው የምንደርሰው። ነገር ግን ይሄ BGA kit የምንለው ካለን የተለያዩ IC ዎችን ከሞባይል ላይ የሚወጡ የተለያዩ IC ዎችን በዚህ መሳሪያ በመጠቀም እና ራሱን የቻለ paste አለው፣ የ soldering paste ከታች እናየዋለን። እሱን በመጠቀም reball እናደርገዋለን። እንደገና ያንን IC መልሶ ስራ ላይ እንዲውል እናደርገዋለን። እንደዛ ካደረግን በኋላ መልሰን ስንገጥመው ያ ቦርድ አይሰራም ብለን የነበርነው ቦርድ የሚሰራበት ሁኔታን ማመቻቸት እንችላለን። ነገር ግን ይሄ ሀገር ውስጥ የለም። Access ኡ ያላችሁና ከውጭ ሀገር ማስመጣት የሚችሉ ሰዎች ግን በጣም ጠቃሚ የሆነ፣ እንደውም ማምጣት የሚችል ሰው አብዛኛዎችን ስልኮችን ወይም ደግሞ ቦርዶችን ስራ ላይ መዋል የሚችል ስለሆነ እኔ እንደውም advice አደርጋችኋለሁ። Access ኡ ያላችሁ ከውጭ ሀገር ገዝቶ ሰው የሚያመጣላችሁ ከሆነ ይሄ በጣም ወሳኝ የሆነ kit ነው፣ BGA kit መሳሪያ ነው ማለት ነው። ለምን የተለያዩ IC ዎች አሉ። Normally ቦርዶች ላይ የሚገኙ የተለያዩ IC ዎች አሉ። እነዛን IC ዎች ብዙዎቹን አይታችሁ ከሆነ መቀየር የሚችሉ አሉ፣ ገዝተን የምንቀይራቸው። ግን ሌሎቹ ግን በተለይ power IC፣ እነዚህ በጣም ትላልቅ የሆኖቹ system unit ላይ ያሉት processor ኦቹ እነሱ IC ዎች damage ከሆኑ መጣል ነው ያለን አማራጭ፣ ወይም ደግሞ ቦርዱ መቀየር ነው ያለበት። እነዚህን ግን ይሄኛው kit ካለን በቀላሉ reball ሰርተን መልሰን እንገጥመዋለን ማለት ነው። ሌላኛው ያው magnifying lamp ነው። የተለያዩ እንግዲህ PCB በአይናችን አንዳንዶቹ በቀላሉ ልናያቸው የማንችላቸው የሆኑ የ soldering ሊያጋጥመን ይችላል የጥገና ስራዎች። እነዚህን ነገሮች እንግዲህ magnifying lamp በመጠቀም አጉልተን የምናይበት መሳሪያ ነው። እሱም በመጠቀም PCB ያችንን ጎላ ብሎ እንዲታየን የሚያደርገን መሳሪያ ነው። እሱም ሌላኛው ወሳኝ እቃ ነው ማለት ነው። ሌላው case and screen opener ነው። ይሄኛው እንግዲህ ሞባይል በምንፈታበት ሰዓት ላይ ትግል አያስፈልግም፣ ጉልበት አያስፈልግም። ራሱን የቻለ በ system ነው፣ በቀላሉ ቀስ ተብሎ ነው የሚፈታው። ከነዚህ ውስጥ አንዱ screen ስንፈታ በቀላሉ ተሰባሪ ነገር ነው። Screen አሁን sealed የሆኑ screen ኦች ወይም ደግሞ touch ና screen ኣቸው አንድ ላይ የሆኑ አሉ። በሌላ ደግሞ screen ኣቸው ለብቻ touch ኣቸው ለብቻ ይሆናሉ። ስለዚህ እነዚህ ነገሮች በምንፈታበት ሰዓት ላይ ይችኛዋን opener እንጠቀማለን። በቀላሉ በቀላል system ፕላስቲክ ነገር ነች። በቀላሉ screen ኣችን ሳይጎዳ ወይም ደግሞ ተቹ ሳይጎዳ መፍታት የምንችልበት መሳሪያ ነው ማለት ነው። ሌላው DC power supply የምንለው ነው። ይሄኛው እንግዲህ power supply ሞባይል ጥገና ላይ የተለያዩ ሞባይሎችን ለጥገና ስንቀበል ባትሪ፣ memory card እና SIM card ለባለቤቱ መልሰን የምንቀበለው እንደምታውቁት። ስለዚህ DC power የምንለው ቀጥታ ባትሪን ተክቶ የሚሰራልን ለሞባይል ቦርዳችን ቀጥታ power ን ለመስጠት የምንጠቀምበት፣ እንደዚሁም ደግሞ ቅድም የነገርኳችሁን jump ማነው የሞተ ሞባይል ባትሪ ቢገጥመን ያንን ባትሪ የምናስነሳበት ይሄንን በመጠቀም ነው። በዚህ power እስከ መጨረሻው 15 ድረስ አሳያችኋለሁ ወደፊት እንዴት እናስነሳለን፣ ባትሪ boost እንዴት እናደርጋለን የሚለውን ይሄንን DC power supply ተጠቅመን። ስለዚህ ይሄም ዋናው እንትናችን ነው። እንደዚሁም ደግሞ የሞባይልን ብልሽት በራሱ ሞባይላችን ምን አይነት ብልሽት እንዳለበት፣ የሶፍትዌር ችግር ነው ያለበት፣ የመነሳት የ power on off ችግር ነው ያለበት ወይንስ የምን ችግር ነው ያለበት የሚለውን reading እዚህ ጋር የሚሰጠን reading አለ። እሱን በመመልከት የሞባይሉን ችግር በራሱ ማንኛውም አይነት ሞባይል ቢመጣልን ችግሩ ምን ላይ እንደሆነ ማወቅ የምንችልበት መሳሪያ ነው ማለት ነው። ቀጣይ አጠቃቀሙን አብረን የምናይ ይሆናል። Liquid flux ፈሳሽ የሆነ ለብየዳ ውስጡ ጥራት ያለው ብየዳ ለመስራት የምንጠቀምበት ሲሆን paste flux ወይም ደግሞ ደረቅ paste የምንለው ቅድም የነገርኳችሁ ነው። Solder ለማድረግ ወይም ደግሞ ጥርት ያለ ብየዳ ለማድረግ የምንጠቀምባቸው ናቸው ማለት ነው paste flux የምንለው። ሌላኛው solder paste ነው። Solder paste እንግዲህ ቅድም የነገርኳችሁ አለ። BGA ላይ በተለይ reball ስንሰራ ቅድም እንደነገርኳችሁ IC ዎችን እንደገና ስንጠግን ይሄንን paste ነው የምንጠቀመው። ውስጡ semi solid የሆኑ እንትኖች አሉት። ስለዚህ እዛ ላይ እሱን በመጠቀም በ hot air በማጋል ቀጥታ frame ውስጥ ካስገባነው በኋላ IC ያችንን እዛ ላይ ይሄንን paste solder paste ኡን በመጠቀም እንደምትመለከቱት lead ነው ውስጡ ያለው፣ በቀላሉ ከ IC ያችን ላይ ይገናኛል። በዛ መሰረት የምንሰራበት system ነው ማለት ነው ይሄኛው solder paste። ሌላኛው file retail cleaning sponge ነው። እንግዲህ ይሄኛው ደግሞ የ PCB ብየዳ በምንሰራበት ሰዓት ላይ ወይም ደግሞ የተለያዩ የሞባይል ጥገናዎችን በምንጠግንበት ሰዓት ላይ ይሄ cleaning sponge የብየዳ soldering iron ኣችንን ጫፉን ወይም ደግሞ tip ኡን ለማጽዳት እንጠቀምበታለን ማለት ነው። ሌላኛው desoldering wire ነው። ይሄ በጣም ወሳኝ የሆነ wire ነው። የብየዳን የምናነሳበት የተለያዩ component ኦች ይኖራሉ። Electronics component ኦች እንግዲህ ሞባይላችን ላይ የምንጠቀምባቸው እነዛን component ኦችን በቀላሉ ከ PCB ላይ ለመንቀል የምንጠቀምበት ወይም ደግሞ ብዛት ያላቸው solder iron ልንጠቀም እንችላለን። ያንን ነገር መቀነስ የምንችለው ይሄንን wire በመጠቀም ነው ማለት ነው። ነገር ግን ይሄንንም እንዳጋጣሚ ሆኖ ኢትዮጵያ ውስጥ ላገኘው አልቻልኩኝም። Access ኡ ያላችሁና ከውጭ ሀገር ልታስመጡ የሚችሉ ግን በጣም ወሳኝ የሆነ wire ነው። ለጥገና በጣም አስፈላጊ የሆነ ነው። PCB ያችን ሳይጎዳ በቀላሉ ልናነሳበት ስለምንችል መጦ ስለሚያወጣልን ማለት ነው። ሌላው screwdriver kit ኦች ናቸው። እንግዲህ ይሄኛው ቅድም እንደነገርኳችሁ በተለያየ አይነት መልኩ እነዚህ screwdriver kit ኦች ራሱን የቻለ ሙሉውን ታገኙታላችሁ። በዚህ አይነት መልኩ ልታገኙ ትችላላችሁ። ወይም ደግሞ ሌሎች ተጨማሪ magnifying lamp እና እነ cutter እነሱን የመሳሰሉትን በአንድ ላይ የያዘ ታገኛላችሁ። እንግዲህ የእናንተ ምርጫ ነው የሚሆነው ስትገዙ ማለት ነው። እሺ፣ ይሄንን ካልን ምንድናቸው consider ልናደርግ የሚገባው የተለያዩ የሞባይል ጥገና ቁሳቁሶችን ለመግዛት ምን ምንድን ነው ማየት ያለብን ወይም ደግሞ consider ማድረግ ያለብን ምንድን ነው የሚለውን ስንመለከት የመጀመሪያው price ወይም ደግሞ ዋጋው ነው። ዋጋውን እናያለን። ዋጋው ያለን ኪሳችንን ያገናዘበ የተለያዩ አይነት እቃዎች ይኖራሉ። ነገር ግን ያው እንደ ብሩ መጠን ጥራታቸውም የዛኑ ያክል ይለያያል ማለት ነው። ስለዚህ ዋጋው እናያለን። ሁለተኛው brand ኣቸው ምን አይነት brand ነው ያለው፣ እሱም brand ም አይተን የተሻለ brand የሆነውን መግዛት ይኖርብናል። Quality ያቸውና durability ያቸው ወይም ደግሞ ቆይታቸው እና ጥራታቸው፣ አንዳንዶቹ በቀላሉ damage የሚሆኑ screw ይኖራሉ። እነዛን ነገሮች ወይም ደግሞ የምንገዛቸው እቃዎች የቆይታ ጊዜያቸው አጭር ሊሆን ይችላል። ስለዚህ እነሱንም ከ brand ጋር አያይዘን ከ cost ኡም ጋር አያይዘን ብናወጣበት ይሻላል። ሁለት ሶስቴ ከመግዛት አንዴ ጥራት ያለው እቃ መግዛት ስለሚሻል ጥራት ያለው ቆይታ ያለው እቃ አንደኛው ልናየው የሚገባ ነገር ነው ማለት ነው። ሌላው availability፣ እዛው በቅርብ ማግኘት የምንችላቸው ሊሆኑ ይችላሉ ማለት ነው። እነሱን ሊሆኑ ይገባል። በቀላሉ ገበያ ላይ የምናገኛቸው ሊሆኑ ይገባል የሞባይል ቁሳቁሶችን ወይም ደግሞ ጥገና መሳሪያዎችን በምንገዛበት ሰዓት ላይ ማለት ነው። ሌላው suitability ያቸው ደግሞ ለአካባቢው ወይም ደግሞ እኛ ለምንሰራበት ቦታ ላይ ይሆናሉ ወይ፣ ከአካባቢው አንጻር ከእሱ አንጻር የምናያቸው የተለያዩ በተለይ አሁን የ hot air ሊሆን ይችላል፣ እነዚህ የ DC power ሊሆን ይችላሉ። በቀላሉ በረሃ ቦታ ላይ እና normal ቀዝቃዛ ቦታ ላይ የምንጠቀማቸው ሊለያዩ ይችላሉ። ስለዚህ ከእነሱም አንጻር ምን ያክል suitable ናቸው ለአካባቢው ወይም ደግሞ እኛ ላለንበት ቦታ የሚለውንም ማየት ይኖርብናል ማለት ነው። እንግዲህ ተመልካቾቻችን ይሄንን ካልን የመጀመሪያውን የ tutorial part ኡን በባለፈው አይተናል። ዛሬ ሁለተኛውን part ኡን ደግሞ አይተናል። እንግዲህ እዚህ ላይ ዛሬ ባየነው ትምህርት ላይ የተለያዩ ጥያቄዎች ሊኖሯችሁ ይችላሉ፣ ወይም ደግሞ ያልገቧችሁ ነገሮች ሊኖሩ ይችላሉ። ወይም እነዚህን እቃዎችን ከየት እናገኛለን፣ ምን አይነት እቃዎች ይሻሉናል የሚለውን ነገር ማማከር ለምትፈልጉ በዚህ ቪዲዮ ላይ ታች Comment ላይ ብትጽፉልኝ በቀላሉ ይደርሰኛል። እንደዚሁም ደግሞ ሌሎች ልሰራላችሁ የሚገባ ወይም ደግሞ ማስተካከል ያለብኝ ነገር ይሄንን ስልጠና በምሰጥበት ሰዓት ላይ ይሄን ብታስተካከል ብላችሁ የምሰጡት አስተያየትም ካለ እቀበላለሁኝ። እንደዚሁም ደግሞ ይሄንን ቪዲዮ ከወደዳችሁት ያው እናንተ like ማድረጋችሁን አትርሱ። እየታየ አይደለም ይሄ ቪዲዮ፣ ያው ለቀዋለሁኝ፣ ግን እየታየ አይደለም። ምናልባት ወደፊት ሰው እየገባው ሲመጣ ያያል በሚል ነው እየሰራው ያለሁትኝ። ስለዚህ ካያችሁ በኋላ ደግሞ ለጓደኞቻችሁ share ብታደርጉ እንግዲህ በቀላሉ የሞባይል ጥገና ዛሬ ላይ የሆነች ስራ ሰርተን ምን ያክል ብር እንደምናወጣ እናውቀዋለን። ስለዚህ እኛ ደግሞ ያንን ስራ ደግሞ ለምደን በራሳችን ስራውን ደግሞ መጀመራችን ወይም ደግሞ የራሳችንን የሆነ የጥገና shop መክፈት ስለምንችል ይህንን ስልጠና እንደ ቀላል ልታዩት አይገባም። ለሌሎችም share ልታደርጉት ይገባል። ወንዶችም ሴቶችም ሊሰማሩበት የሚችል የስራ መስክ ነው። አብዛኛውን ጊዜ የምናያቸው ወንዶች ቢሆኑም ግን ሴቶችም ሊሰሩት ይገባል፣ መስራትም ይችላሉ የሚለውን ነገር ማስተላለፍ እፈልጋለሁ። ይሄንን ካልን እንግዲህ በቀጣይ class ኣችን ምን እናያለን የሚለውን ነገር ስንመለከት የተለያዩ የ PCB section ኖች ከ diagram ኣቸው ጋር አብረን የምናይ ይሆናል። ለዛሬ እዚህ ጋር ጨርሻለሁኝ። በሌላ ቀጣይ ፕሮግራማችን ስለ PCB እናያለን። ሰላም ሁኑ።